ሰላም አሌይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን፣ ሂባ አዳዲስ መረጃዎቻችን ጀምረዋል። ከመረጃዎቹ ጋር ኡመር ተማም። ሀገር ውስጥ አስቀደምን። በኦሮሚያ ክልል በምዕራብ ወለጋ በሙስሊሞች ላይ የደረሰውን ጭፍጨፋ ተከትሎ የኦሮሚያ ክልል መጅሊስ አስተባባሪነት 13 አባላት ያሉት ሀገራት አቀፍ ኮሚቴው መቋቋሙን ተነግሯል። ይህ ኮሚቴ 13 አባላት ያሉት ሲሆን ታላላቅ የሀገር ሽማግሌዎች፣ ታዋቂ ኡስታዞችና አሊሞችን እንዲሁም የጥበብ ሰዎችን ያካተተ መሆኑም የተገለጸው። በወለጋ ዞን በተደጋጋሚ ሙስሊሞችን ኢላማ ያደረገ ጭፍጨፋና ጥቃት እየተካሄደ በመሆኑ ይህ ጥቃት ከስር መሰረቱ ለማስቆም ከፌዴራልና ከክልል መንግስታት ጋር ተቀራርቦ በመስራት ችግሩ ለመቅረፍ ኮሚቴው መዋቅሩን በመድረኩም ተገልጿል። ይህ ሀገር አቀፍ ኮሚቴው በዋናነት ሶስት አበይት ስራዎችን ያሉ ሲሆን በምዕራብ ወለጋ በተፈጸመው ጭፍጨፋ የተጎዱት ማሳከምና በአስቸኳይ ድጋፍ ለሚያስፈልጋቸው ተፈናቃዮች ድጋፍ ማስተባበር ቀዳሚ ስራ መሆኑን የሚገለጸው። ሁለተኝነትም የተፈጸመውን ጥቃት በዝርዝር በማጣራት የደረሰውን ጉዳት ለህዝቡና ለሚመለከተው አካል በማቅረብ ተጎጂዎች ፍትህ እንዲያገኙ መስራት ሌላው ኃላፊነትም ነው ተብሏል። በሶስተኝነቱም መሰል ሙስሊሞችን ኢላማ ያደረገ ጥቃት ስር እየሰደደ በመሆኑ በዘላቂነት ችግሩን ለመፍታት ከሚመለከታቸው አካላት ጋር ተቀራርቦ መስራት ኮሚቴው ከሰጠው ኃላፊነት ውስጥ ሌላኛው መሆኑንም ያስታወቀው። ሀገር አቀፍ ኮሚቴው ውስጥ ኡስታዝ አቡበከር አህመድ፣ ኡስታዝ ካሚል ሸምሱ፣ ሼህ መከተ ሙሄ፣ ሀጂ ሁሴን ዳላምዳ፣ ወንድም መሐመድ ካሳና ሌሎች ኡስታዞችና ዑለሞችን ተካተውበታል። ኮሚቴው በቅርብ ቀናት ውስጥም ለህዝቡ መግለጫ ይሰጣል የተባለ ሲሆን ህዝበ ሙስሊሙ በአንድነት ከኮሚቴው ጎን እንዲቆም ጥሪም አቅርበዋል።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ወአላ አሊሂ ወሰህቢሂ መዋላ። በምዕራብ ወለጋ በቶሌ ወረዳ የተፈጸመውን ግድያ የኦሮሚያ መጅሊስ በተደጋጋሚ ሲያወግዝ ቆይቷል። በተጨማሪም ትክክለኛ መረጃ ለማግኘት ከፍተኛ ጥረት አድርጓል። አብዛኞቹ የደረሱን መረጃዎች እርስ በርሳቸው የሚጋጩ ሲሆኑ የሚከተሉትን ግን ለማረጋገጥ ችለናል። አንደኛ፣ ሃይማኖትን ትኩረት በማድረግ በመቶዎች የሚቆጠሩ ሙስሊሞች በመስጂድ፣ በቤታቸውና በስራ ቦታ በአሰቃቂ ሁኔታ መገደላቸውን አረጋግጠናል። ሁለተኛ፣ አስቸኳይ ሕክምና የሚያስፈልጋቸው የተጎዱ ሰዎች እንዳሉም ታውቋል። ሶስተኛ፣ ከፍተኛ መጠን ያለው ንብረት ወድሟል፣ ተዘርፏል። አራተኛ፣ እስካሁን የት እንዳሉ ያልታወቁ የጠፉ ሰዎችም እንዳሉ ተረጋግጧል። አምስተኛ፣ የተወሰኑ ሙስሊሞች ተፈናቅሎ ሌላ ቦታ እንደተጠለሉና ሌሎች ደግሞ እዛው ችግሩ የተፈጠረበት ቦታ እየተሰቃዩ መሆናቸውን ለማረጋገጥ ችለናል። እንግዲህ ይህንን ችግር በጥልቀት አጣርቶ በሕይወት ለተረፉት የመፍትሄ አቅጣጫ የሚያስቀምጥና ለሞቱት ፍትህን የሚፈልግ ኮሚቴ ማቋቋም አስፈላጊ ሆኖ ተገኝቷል። ይህ ኮሚቴ በኦሮሚያ መጅሊስ ተነሳሽነት ቢቋቋምም በአገር አቀፍ ደረጃ የሚሰራ ይሆናል። በተለይም በሙስሊሙ ማህበረሰብ ላይ የሚስተዋለው ችግሮችን ለመፍታት ከተለያዩ የፌዴራልና የክልል መንግስት አካላት ጋር አብሮ የሚሰራ ይሆናል። የኮሚቴው ስራ በአጭሩ ለተጎዱ ሕክምናና ድጋፍ ማድረግ፣ ችግሩን በጥልቀት መርምሮ ለሞቱት ፍትህ እንዲያገኙ ማድረግ፣ ሶስተኛ ክስተቱ ወደፊት እንዳይደጋገም መስራት ይሆናል። ስለዚህ ሁሉም ኢትዮጵያዊ ይህንን አውቆ ከኮሚቴው ጋር በመቆም ለተቸገሩ ወገኖቻችን እንዲደርሱ ጥሪያችንን እያቀረብን፣ በየደረጃው ያላችሁ የመንግስት አካላትም ይህንን ጉዳይ አውቃችሁ የሚጠበቅባችሁን ግዴታ እንድትወጡና ትብብር እንድታደርጉላቸው በአክብሮት እንጠይቃለን።
የኮሚቴው ሙሉ መግለጫ ሂባቲው በቦታው በመገኘት የተከታተለ ሲሆን ከዜና በኋላ በአማርኛም በኦሮምኛ ሙሉ ቪዲዮን ወደ እናንተ የምናደርስም ይሆናል። የኢትዮጵያ መከላከያ ሰራዊት የሱዳን ምርኮኞችን በአደባባይ ገድሏል በሚል የሱዳን ጦር የሚያናፍሰው መረጃ መሰረተ ቢስ መሆኑን የመከላከያ ሚኒስቴር ገለጸ። መከላከያ ሰራዊቱ በምርኮኛ አያያዝን ባልተከተለ መንገድ ወታደሮችን ገድሏል በሚል የሱዳን ጦር የሚያናፍሰው መረጃ መሰረተ ቢስ መሆኑ ነው የመከላከያ ሚኒስቴር የገለጸው። በጉዳዩ ላይ ሚኒስትሩ የህዝብ ግንኙነት ዳይሬክተር ኮሎኔል ጌትነት አዳነ መግለጫም ሰጥተዋል። በመግለጫቸውም በቅርቡ የሱዳን ወታደራዊ ኃይል ከአሸባሪው ህወሓትና ሰራዊቱን በተለያየ ጊዜ ከከዱ አመራርና አባላት ጋር ተቀናጅተው የኢትዮጵያን ድንበር አልፈው ሰርገው በመግባት በአካባቢው ሚሊሻና ነዋሪ ላይ ጥቃት መፈጸማቸውም ተናግረዋል። ነገር ግን የኢፌዴሪ መከላከያ ሰራዊት በአካባቢው ያልነበረበት ሁኔታ ምርኮኞችን ገደለ በሚል ከሱዳን በኩል ክስ መቅረቡ ፍጹም ተቀባይነት እንደሌለው ነው ያመላከቱት። በአካባቢው ያልነበረው የኢፌዴሪ መከላከያ ሰራዊት ምርኮኞችን ቢይዝ እንኳን መለያ ባህሪያቱ በሆኑት ሕግ አክባሪነትና ሕዝባዊነት መሰረት ይይዛቸው እንደነበር ነው ያረጋገጡት። የኢፌዴሪ መከላከያ ሰራዊት መንግስት እርምጃ እንዲወስድ ካዘዘ እንደ ሽፍታ ሳይሆን እንደ መደበኛና ዘመናዊ ጦር በጥብቅ የእዝ ሰንሰለት እየተመራ የሚንቀሳቀስ መሆኑን የተናገሩ። ዘላቂ ሰላም ሲባልም የኢፌዴሪ መከላከያ ሰራዊት በቅርቡ የተከሰተውን ጉዳይ ለማጣራትና ለመመርመር የሚፈልግ አካል ካለ በመተባበር እንዲሁም በሁለቱ ሀገራት የተውጣጣ የመከላከያ ኮሚቴ እንዲያው ከተፈለገም አብሮ ለመስራት ዝግጁ መሆኑም አስታውቀዋል። በሰሜን የሀገሪቱ ክፍል ያለውን ችግር ለመፍታት በፌዴራል መንግስት በኩል የሰላም ተደራዳሪ ቡድን ተሰይሟል። በሰሜን የሀገሪቱ ክፍል ያለውን ችግር ለመፍታት የሚከተለው የሰላም አማራጭ አገራዊ ጥቅምን በሚያስከብርና በአፍሪካ ህብረት አመቻችነት እንዲካሄድ መወሰኑን የፍትህ ሚኒስቴር ዶክተር ጌዲዮን ጢሞቴዎስ አስታውቀዋል። የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ትናንትና በሰጡት መግለጫ እንደገለጹት እንደ ብልጽግና ችግሩን ለመፍታት ፓርቲው የሚከተላቸው የሰላም አማራጭ ህገ መንግስታዊነት ባከበረ፣ ሀገራዊ ጥቅም በሚያስከብር መልኩ በአፍሪካ ህብረት አመቻችነት እንዲካሄድ የብልጽግና ፓርቲ ማዕከላዊ ኮሚቴና የስራ አስፈጻሚ ኮሚቴ አቅጣጫ አስቀምጠዋል። በዚሁ መሰረት የፌዴራል መንግስት በኩል የሰላም ተደራዳሪ ቡድን መሰየሙን ምንጮችም አረጋግጠዋል። የሰላም ተደራዳሪ ቡድኑ አባላት ስም ዝርዝርም የሚከተሉ መሆናቸውን አስታውቀዋል። አንደኛ አቶ ደመቀ መኮንን በሰብሳቢነት፣ ሁለተኛ ዶክተር ጌዲዮን ጢሞቴዎስ በአባልነት፣ አቶ ተመስገን ጥሩነህ በአባልነት፣ አምባሳደር ሐሰን አብዱልቃድር በአባልነት፣ አምባሳደር ሬድዋን ሁሴን በአባልነት፣ ሌተናል ጄኔራል ብርሃኑ በቀለ በአባልነት እንዲሁም ዶክተር ጌታቸው ጀንበር አባል በመሆን ምርጫ አድርጓል። በቴክሳስ ግዛት አንድ የጭነት መኪና ውስጥ ቢያንስ 40 ሰዎች ሞተው መገኘታቸውን ተነግረዋል። በሳን አንቶኒዮ ቴክሳስ ግዛት ወጣ ብሎ በሚገኝ ስፍራ አንድ የጭነት መኪና ውስጥ ነው የተገኙት። በሕይወት የተረፉ አራት ህጻናት ጨምሮ 16 ሰዎች ወደ ሆስፒታል መውሰዳቸውን አንድ የእሳት አደጋ ባለስልጣን የተናገረው። በሕይወት የተረፉ ሰዎች ሰውነታቸው በሙቀት ግሎ እንደነበርና ከፍተኛ ሁኔታ መዛል ታይቶባቸዋል ነው የተባለው። ከአሜሪካና ሜክሲኮ ድንበር 250 ኪሎ ሜትር ላይ የምትገኘው የሳን አንቶኒዮ ከተማ ለህገወጥ ሰዎች አዘዋዋሪዎች ዋና መተላለፊያ ናትም ተብሏል። ወደ አሜሪካ መሻገር የቻሉ ሰነድ የሌላቸው ስደተኞች ለማጓጓዝ ህገወጥ የሰዎች አዘዋዋሪዎች የጭነት መኪኖችን ይጠቀማሉ። የሞቱት ሰዎች ቤተሰብ አላቸው፣ የተሻለ ህይወት ለማግኘትም ይሆናል ወደዚህ የመጡትም ተብለዋል። አሰቃቂ የሰብአዊ ሁኔታ ነው በማለት የሳን አንቶኒዮ ከንቲባ ሮን ሪበንገር ተናግረዋል። የሳን አንቶኒዮ የእሳት አደጋ መከላከያ አዛዥ ቻርለስ ሁድ ለጋዜጠኞች እንደተናገሩት የአደጋ ጊዜ ምላሽ ሰጪዎች መጀመሪያ ወደ ስፍራው የደረሱት በሀገራዊ ሰዓት አቆጣጠር 12 ሰዓት ከምሽቱ መሆኑን የተናገሩት የጭነት መኪናውን በር ከፍተን ስናይ እንዲህ የተደራረቡ አስክሬን እናያለን ብለን መቼም አልጠበቅንም ብለዋል። ማናችንም ብንሆን ያንን አስበን ወደ ስራ አልመጣንም ብለዋል። የሜክሲኮ የውጭ ጉዳይ ሚኒስትር ማርሴሎ ኢብራርድ ወደ ሆስፒታል ከተወሰዱት መካከል ሁለት ጓቲማላውያን ይገኙበታል ብለዋል። የሌሎቹ ተጎጂዎች ዜግነት እስካሁን አልተገለጸም። ከዚህ ጋር በተያያዘ ሶስት ሰዎች በእስር ላይ ሲሆኑ ምርመራም ለፌዴራል ፖሊሶች መተላለፉ ነው የተነገረው። የቬንዙዌላው እና የኢራን ነዳጅ ለዓለም አቀፍ ገበያ መቅረብ እንዲጀምር ጥሪ ቀረበ። ከፍተኛ ባለስልጣናትን ያካተተ የአሜሪካ ተደራዳሪ ልዑክ ቬንዙዌላም ገብቷል። ልዑኩ ካራካስ የገባው ለዓመታት ሻክሮ የዘለቀው የሁለቱ ሀገራት ግንኙነት መሻሻል በሚችልበት ሁኔታ ላይ ለመምከር ነውም ተብሏል። በቬንዙዌላ የታሰሩ አሜሪካውያን ጉዳይ ከመነጋገሪያ አጀንዳዎች መካከል አንዱ ስለመሆኑ ነው የተነገረው። የልዑካን ካራካስ መድረስ ፕሬዚዳንት ኒኮላስ ማዱሮ በቀጥታ የቴሌቪዥን ንግግራቸው አረጋግጠዋል። ከታማኝ ፓርቲዎች ባለስልጣናት ጋር በመሆን ልዑካኑ እንደሚያገኙም ነው ማዱሮ የተናገሩት። በቬንዙዌላ ላይ ዘርፈ ብዙ ማዕቀቦችን የጣለችው አሜሪካ ከፕሬዚዳንት ኒኮላስ ማዱሮ መንግስት ጋር የከረረ ቅራኔ ውስጥ መሆኗንም ይታወቃል። ከማዱሮ ይልቅ ለተቃዋሚው ጆዋን ጓዳይ ሙሉ ድጋፍ እንዳላት ገልጻለች። ካራካስ የገባው የአሜሪካ ልዑክም ቅራኔውን ሊረግብና የሀገሪቱ የሁለትዮሽ ግንኙነት ሊሻሻል በሚችልበት ሁኔታ ላይ ሊመክርም እንደሚችል ይጠበቃልም ተብሏል። በተለይ የነዳጅ ዋጋ እየናረ መምጣቱን ተከትሎ በቬንዙዌላ ነዳጅ ላይ ጣሉ ማዕቀቦች ጉዳይ ንግግሩ ዋና አጀንዳ ሊሆን እንደሚችሉም ተናግረዋል። በዩክሬን ጦርነት ምክንያት የሩሲያ ነዳጅ ላለመግዛት የወሰኑት አሜሪካን መሰል ምዕራባውያን ሀገራት የነዳጅ ፍላጎታቸውን የሚሞላ አማራጭ ገበያን እያማተሩም ነው። ለዚህ ቬንዙዌላና ኢራን አይን ማረፊያቸውም አድርገዋል። ፈረንሳይ እንኳን ዛሬ የኢራንና የቬንዙዌላ ነዳጅ ለዓለም ገበያ መቅረብ እንዲጀምር ጥሪ አቅርባለች። ይህ ግን ሀገራቱ በዘርፈ ብዙ ማዕቀቦች እንዲዳከሙና ከዓለም አቀፉ ማህበረሰብ እንዲገለገሉ መድረጉን ተከትሎ በቀላሉ የሚሆን አይመስልም ነው የተባለው። ሰፊ ዲፕሎማሲ ጥረቶች እንደሚፈልግም የልዑካን ጉዞ አስመልክቶ የወጡ ዘገባዎችም አመላክቷል ሲል አልአይን አስነብበዋል።
ዛሬ እዚህ ጋር የተሰበሰብነው በሙስሊም ወገኖቻችን ላይ በተለያየ ቦታ እየደረሰ ያለውን ችግር አስመልክቶ ሰፊ ሹራ ስናደርግ ነበረ። ሁላችሁም እንደምታውቁ ሰሞኑን በተለያየ ቦታ በተለይ በምዕራብ ወለጋ ላይ፣ ሌላም ጊዜ በአማራ ክልልም፣ በአፋርም፣ በጋምቤላ ሙስሊሞች ላይ የተለያየ ችግር ሲደርስ ነበርና ሌሎችም ዜጎቻችንም ላይ ሲደርስ ነበረ። በእስልምና የሰው ልጅ ነፍስ የተከበረ ነው እንዳለ። እንደዛም ሆኖ ግን ቀጥታ እንደ ኦሮሚያ እስልምና ጉዳዮች ምክር ቤት የሚመለከትን የሙስሊሞችን ችግር የመፍታት ግዴታ ስላለብን በዛ ጉዳይ ላይ ሹራ እያደረግን ነበረ። በሹራውም አንዳንድ የደረስንበት ውሳኔዎች አሉ። ብስሚላህ፣ አልሐምዱሊላህ፣ ወሰላቱ ወሰላሙ አላ ረሱሊላህ ወአላ አሊሂ ወሰህቢሂ መዋላ። ያው የሚያነብላችሁ ማብራሪያ በወቅታዊ ጉዳይ ላይ አጭር ማብራሪያ ይላል ርዕሱ። ከቅርብ ጊዜ ወዲህ በተለያዩ የሀገራችን ክፍሎች አሰቃቂ ግድያዎች መፈጸማቸው ይታወቃል። ከነዚህም ውስጥ በአማራ፣ በኦሮሚያ፣ በአፋር፣ በጋምቤላ እና በቤኒሻንጉል የተከሰቱትን መጥቀስ ይቻላል። አብዛኛው ግድያ በሙስሊሞች ላይ ያነጣጠረ ነበር። እንደ እስልምና የሰው ልጅ ሕይወት ሁሉ የተከበረ ሲሆን እኛ ግን እንደ ምክር ቤታችን የሙስሊሞችን ችግር ተከታትሎ የመፍታት ግዴታ አለብን። ስለዚህም በቅርቡ በምዕራብ ወለጋ ቶሌ ወረዳ በወሎ ሙስሊሞች ላይ የተፈጸመውን የጅምላ ግድያ ተከታትለን አሰቃቂ ግድያ መሆኑን ደርሰንበታል። መሰል ድርጊቶች በተለያዩ የወለጋ ዞኖች በመደጋገም ብዙ ሙስሊሞችን ለስደትና ለችግር ዳርጓል። ክፉኛ የተጎዱት የወሎ ሙስሊሞችና ከሶማሊያ የተፈናቀሉት የሐረር ሙስሊሞች ነበሩ። በምዕራብ ወለጋ በቶሌ ወረዳ የተፈጸመውን ግድያ የኦሮሚያ መጅሊስ በተደጋጋሚ ሲያወግዝ ቆይቷል። በተጨማሪም ትክክለኛ መረጃ ለማግኘት ከፍተኛ ጥረት አድርጓል። አብዛኞቹ የደረሱን መረጃዎች እርስ በርሳቸው የሚጋጩ ሲሆኑ የሚከተሉትን ግን ለማረጋገጥ ችለናል። አንደኛ፣ ሃይማኖትን ትኩረት በማድረግ በመቶዎች የሚቆጠሩ ሙስሊሞች በመስጂድ፣ በቤታቸውና በስራ ቦታ በአሰቃቂ ሁኔታ መገደላቸውን አረጋግጠናል። ስለዚህም ሰላተል ጋኢብ ባለፈው ጁማ እንዲሰገድ ተደርጓል። ለዚህም የዞኑ መጅልስ ጥልቅ የሆነ ሚና ተጫውቷል። ሁለተኛ፣ አስቸኳይ ሕክምና የሚያስፈልጋቸው የተጎዱ ሰዎች እንዳሉም ታውቋል። ሶስተኛ፣ ከፍተኛ መጠን ያለው ንብረት ወድሟል፣ ተዘርፏል። አራተኛ፣ እስካሁን የት እንዳሉ ያልታወቁ የጠፉ ሰዎችም እንዳሉ ተረጋግጧል። አምስተኛ፣ የተወሰኑ ሙስሊሞች ተፈናቅሎ ሌላ ቦታ እንደተጠለሉና ሌሎች ደግሞ እዛው ችግሩ የተፈጠረበት ቦታ እየተሰቃዩ መሆናቸውን ለማረጋገጥ ችለናል። እንግዲህ ይህንን ችግር በጥልቀት አጣርቶ በሕይወት ለተረፉት የመፍትሄ አቅጣጫ የሚያስቀምጥና ለሞቱት ፍትህን የሚፈልግ ኮሚቴ ማቋቋም አስፈላጊ ሆኖ ተገኝቷል። ይህ ኮሚቴ በኦሮሚያ መጅሊስ ተነሳሽነት ቢቋቋምም በአገር አቀፍ ደረጃ የሚሰራ ይሆናል። በተለይም በሙስሊሙ ማህበረሰብ ላይ የሚስተዋለው ችግሮችን ለመፍታት ከተለያዩ የፌዴራልና የክልል መንግስት አካላት ጋር አብሮ የሚሰራ ይሆናል። የኮሚቴው ስራ በአጭሩ ለተጎዱ ሕክምናና ድጋፍ ማድረግ፣ ችግሩን በጥልቀት መርምሮ ለሞቱት ፍትህ እንዲያገኙ ማድረግ፣ ሶስተኛ ክስተቱ ወደፊት እንዳይደጋገም መስራት ይሆናል። ስለዚህ ሁሉም ኢትዮጵያዊ ይህንን አውቆ ከኮሚቴው ጋር በመቆም ለተቸገሩ ወገኖቻችን እንዲደርሱ ጥሪያችንን እያቀረብን፣ በየደረጃው ያላችሁ የመንግስት አካላትም ይህንን ጉዳይ አውቃችሁ የሚጠበቅባችሁን ግዴታ እንድትወጡና ትብብር እንድታደርጉላቸው በአክብሮት እንጠይቃለን። የሚታያችሁ ይህ ሁሉ የኮሚቴው አባል ነው። የኮሚቴው አባል እንግዲህ እዚህ ያልተገኙ አሉ። ኮሚቴው አገር አቀፍ ስለሆነ እዚህ ያልተገኙና በስም ዝርዝር ውስጥ ያሉ ሰዎችም አሉ። እነሱ ምናልባት ወደፊት ሲታዩ አዲስ ሰው ተጨመረበት እንዳትሉ ነው። ኢንሻአላህ ከየቦታ ከሁሉም ክልል አሉ የሚባሉ diversity ን ጠብቆ የተካተተ ስለሆነ ዛሬ ለመምጣት ያልተመቻቸው ሰዎችም ስላሉ እነሱም ይካተታሉ። ጨርሻለሁ። ከሰላምታ ጋር ይላል። አላሁ አክበር። ፕሮግራማችን ባጭሩ ይሄ ነው። የኮሚቴ እዚህ ጋር ያሉ ሁሉም የኮሚቴ አባል ነው። 13 አካባቢ የሚሆን የኮሚቴ አባል ነው ያቋቋምነው። ምናልባት እነሱ የራሳቸውን ስትራቴጂ ይነድፋሉ። ካሁን በኋላ ቅደም ተከተሉን ጠብቆ ምን መቅደም አለበት፣ ከዛ በኋላ ምን ይቀጥላል የሚለውን በአጭር ጊዜ ውስጥ ኢንሻአላህ መግለጫ ይሰጣሉ። እስከተቻለን ጊዜ ድረስ በአጭር ጊዜ ለወገኖቻችን ይደርሳሉ የሚል ተስፋ ነው ያለን። ለዚህ ነው ይህንን አማና የሰጠናቸው። አለን የምንለው በኢትዮጵያ ደረጃ ሙስሊሞችን ወክሎ ለተለያየ ጊዜ ብዙ ችግሮች ሲጋፈጡ የነበሩ ትላልቅ ዑለሞች፣ ወንድሞች፣ ኡስታዞች ከኛ ጋር ስላሉ ኢንሻአላህ ይህንን ኃላፊነት ይሸከማሉ ብለን ተስፋ አድርገን ይህንን ኃላፊነት ሰጥተናቸዋል። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። አልሐምዱሊላሂ ረቢል ዓለሚን والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه وسلم أجمعين، أما بعد. Daawwattoota keenya bakkuma jirtan hundattuu, assalaamu alaikum warahmatullahi wabarakaatu. Sagantaan nuti har'a irratti wal geenye qabatama haala yeroo irratti marii tokko tokko goone, rakkoolee yeroo hammaa deemaa jiranu, ajjechaa bifa adda addaatiin lammii keenya keessumaa musliimoota irratti xiyyeeffatee bakka adda addaatti geggeeffamaa jiru irratti, rakkoon kun kallattiidhaan dhimma islaamaa waan ta'eef mana marii keenya ilaallata jechuudhaan rakkoo kana furuu qabnaa waan jedhu marii goone. Marii kanarraa ka'uudhaan tarkaanfii tokko tokko waan fudhanne qabna. Isa kana jalqaba akka seensaatti haasaa baniinsaa kan nuuf godhanu pirezidaantii mana marii keenya Sheekh Jamaal Muusaa Jiloo ta'a inshaallah.
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على المبعوث رحمة للعالمين. Obboleeyyan keenya ummata muslimaa, akkuma san warreen as jirtan, kan bakka fagoo jirtan, kan TV adda addaatiin nu caqastan, wali qabamni teessoon amma nuti taa'aa jirru tun teessoo haala yeroo rakkina dhumaatii obboleeyyan keenya kan naannoo adda addaa, keessattuu naannoo Wallaggaas tahee, Affaar tahee, naannoo Amaaraa keessa tahee, dhumaatii garmalee lubbuun namaa dhuma'aa jirtu kana gadda guddaa nutti dhagayamerraa walitti qabamnee koreen hojii raawwachiiftuun mana marii muslimtoota naannoo Oromiyaa dhimmi kun dhimma cal'isanii laalan osoo hin tahin balaaleeffachuu qabna jennee jum'aa dabre balaaleeffannee, jum'aa dabre akka salaanni janaazaa, salaanni gaa'ib ummata saniif salaatamu goonee, masjida hedduu keessatti salaanni janaazaa gaa'ib salaatameefi jira. Obboleewwan keenya, dhimmi rakkoo ammaan tanaa dhimma cimaa waan ta'eef majlisni mana marii muslimtoota naannoo Oromiyaa namoota babeekamoo, manguddoo gurguddoo, hayyoota mootummaa biratti dhagayama qaban walitti qabuudhaan har'a mari'achiifnee, koreen kun koree manguddoo Oromiyaa qofa osoo hin tahin hunda hammataa kan ta'e, abbootii qabeenyaa keessa jira, ulamaa keessa jira, manguddoo biyyaa keessa jira. Mari'achiifnee nuti majlisni mana marii muslimtoota naannoo Oromiyaa ka'umsa haa taanu malee manguddoon kun manguddoo biyyoolessaa rakkoo ummata Itoophiyaadha. Rakkuma dhumaatii namaa bakka adda addaatti namni dhumu kana mootummaa wajji mari'atanii, mootummaa cinaa dhaabbatanii furmaata waaraa ta'e akka argamsiisaniif, namoota dhume saniif haqa isaanii adiliidhaan akka mul'isan, warra lubbuun jiraniif gargaarsa barbaachisaa ta'e, warra madaa'ee mana hakimaa keessa jiru dawaa waan isaaniif yaalii isaaniif ta'u gahaa akka isaaniif argamsiisaniif kan walitti qabnee mari'achiifnee tahaa jecha. Kanaaf jecha manguddoonni as jiran kun mana marii muslimtoota naannoo Oromiyaatiin guduunfaa yookaan jalqaba haa ta'u malee manguddoota rakkoo biyya Itoophiyaa ni hiikan jenneetti amannu waan ta'eef, kanaaf bakka jirtanii du'aayiidhaan akka isaan bira nuuf dhaabbattan, rakkoo ummata muslimaa bakka adda addaatti furmaatanii kannan jennee waan amanneef, asumaan manguddoon teenya kan asitti nuuf argaman, yaamina mana marii muslimtoota kanaaf nuuf argaman, ulfaadhaa, kabajamaa, wayyoomaa, baga nagaan dhuftanii. Waan irra mari'attan ammaan booda isiniitu beekaa, isin cina jirraa jenna majlisni keenya. Kanaafuu insha Allah asuma irrattiin dhaabaa. Waan amma jee kana gabaabinaan obboleessi keenya waliqabaan boordii mana marii muslimtoota naannoo Oromiyaa, obboleessi keenya Ustaaz Gaaliin Amaariffattis deebisee ibsa barbaachisaa irra marihannee dhufne isiniif ibsaa jechuudha. Assalaamu alaikum wa rahmatullaahi wa barakaatu.
Daawwattoota keenya, ibsa dhimma koree kana ilaallatuu fi sagantaa har'a wal geenye irratti pirezidaantiin mana marii keenyaa sila ibsa gahaa kennaniiru. Gaheen komitee kanaa inni guddaan tokkoffaa warra rakkoo kanaan maatiin irraa ajjeefamee, gariin isaanii ofiif madaa'anii waan nyaatan dhabanii jedhanii fi akkamitti wal'aansaa argatu, akkamitti nyaataa fi uffata argatu kan jedhu irratti hojjechuu.
Lammaffaa, rakkoo kana gadi fageenyaan qoratanii warra ajjeefamaniifis akkamiin haqni jaraa ba'a kan jedhu irratti. Sadaffaa immoo rakkoon kun gara fuulduraattis akka hin uumamne qaama mootummaa dhimmi ilaallatu gulantaa gulantaa jiru wajjin hojjechuudhaan wabii wayii hanga ta'e akkamitti nageenyi biyya kana keessatti mirkanaa'a kan jedhu irratti kan hojjetu ta'a jechuudha. Isa kanarratti namoonni nuti qabna jennu akka musliimoota Itoophiyaatti jiran warri jedhanu koree kana keessatti hammatamanii miseensummaadhaan keessatti argamu. Warri kun yeroo gabaabaa keessatti sagantaa baafatanii hojii kanatti ni seenu, ibsas ni kennu, rakkoowwan kana sadarkaa sadarkaadhaan kan furanu ta'a jechuudha. Nuti kaka'umsa mana marii dhimmoota islaamummaa naannoo Oromiyaatiin koree kana kan hundeessine yoo ta'u, koreen kun immoo akka biyyoolessaatti kan hojjetu ta'a insha Allah. Kanaaf warri kun ga'umsaan ni baatu jennee amaanaa kana jaratti kennineerra, kanumaan kan raawwanne ta'a jechuudha. Dhumarratti du'aayiidhaan nam tokko nuuf cufu. በዱዓ አንድ ሰው ይዝጋልን። ሼክ ሁሴን።
ምናልባት አንዲት ነገር።
Koreen kun koree akka sadarkaa guutuu biyyaatti kan ijaarame waan ta'eef, miseensa koree kanaa keessaa kan har'a asitti hin argamne jiru. Koreen kun diversity garaagarummaa jiru hunda hammate, naannolee hunda hammate waan ta'eef, rakkoo sadarkaa biyyoolessaatti jiru furuudhaaf waan socho'amuuf, rakkoo musliimoota irra bakkaa bakkatti ga'aa jiru, buqqa'uus haa ta'u, ajjechaa adda addaas haa ta'u, rakkoolee bifa bifa muslima irratti gahaa jiru furuudhaaf kan socho'u waan ta'eef, warri har'an dhufnes itti hammatamanii hojii kanatti kan waliin seenan ta'a jechuudha.
لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. اللهم نسألك بأسمائك الحسنى وصفاتك العلى واسمك العظيم الذي إذا دعيت به أجبت وإذا سئلت به أعطيت. اللهم نسألك ونتوسل إليك أن تجعل هذا العمل عملا لوجهك الكريم. اللهم اجعل هذا البلد آمنا مطمئنا. اللهم اجعل في بلدنا يا أرحم الراحمين سلاما واسعا يدوم لكل الشعب. اللهم آمنا في أوطاننا. اللهم آمنا في أوطاننا. اللهم آمنا في أوطاننا. اللهم اجعل هذا البلد آمنا مطمئنا يا أرحم الراحمين. اللهم هذا البلد بلد الأمانة، بلد العدالة، بلد السلام. اللهم اجعله يا أرحم الراحمين. አላህ ስብሓነ ወተዓላ አገራችንን ስብሓነ ወተዓላ የሰላም፣ የፍትህ፣ አብሮ በሰላም የመኖር የዓለም ምሳሌ ሁና ከዚህ ቀደም እንደሆነችው ወደፊት የምትቀጥል አገር አላህ አድርግልን። በየቦታው በዚህ ችግር በተለያየ የሰላም እጦት ህይወታቸውን ያጡት ወንድሞቻችን፣ በያሉበት የረገፉት ወንድሞቻችን አላህ ስብሓነ ወተዓላ ለጀነት ይበላቸው። اللهم اكتب لهم الشهادة على عليين. اللهم تقبل يا أرحم الراحمين شهدائنا يا أرحم الراحمين። አላህ በዚህ ሙሲባ ችግር ደርሶባቸው በየቦታ ያሉትን አላህ ሰላም ያድርጋቸው። የኢትዮጵያ ሙስሊሞችም በኢትዮጵያ ህዝቦችም አንድ ላይ ሆነው ተባብረው ደግሞ እነሱ ያሉበትን ችግር በአጭር ጊዜ የምንቀርፍ፣ በአጭር ጊዜ እርዳታቸው የምንደርስላቸው፣ እርዳታችንን አድርሰን ደግሞ እነሱ በዚህ እርዳታ ደስ ብሏቸው በሰላም የሚኖሩበትን ሁኔታ የሚመቻችበትን አላህ ያሳካልን። ይህንን የህዝብ አማና፣ ይህንን የህዝብ አደራ የምንወጣ አላህ አድርገን። አላህ ስብሓነ ወተዓላ ህዝባችንን ይጠብቅልን፣ አገራችንን ሰላም አላህ አድርግልን። ለሰላም ሁላችንም ዘብ አላህ የምንቆም አላህ አድርገን። ወሰለላሁ ዐላ ሰይድና ሙሐመድን ወዐላ አሊሂ ወሰሕቢሂ ወሰለም ወንዋላ።